السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. 100 حديث للحفظ ጁዝ 2 ማለት ነው። ከዚህ በፊት ጁዝ 1 100 ሐዲስ ለመሸምደድ የሚለውን ቀርተን ነበር። 100 ሐዲስ ጨርሰናል። ዛሬ ባላህ ፍቃድ የዚህን ተከታታይ ትምህርት ሁለተኛውን ጁዝ ከ101 እስከ 200 ያለውን ሐዲስ ደግሞ እንጀምራለን ማለት ነው። አንደኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا أحسن أحدكم إسلامه فكل حسنة يعملها تكتب له بعشر أمثالها إلى 700 ضعف، وكل سيئة يعملها تكتب له بمثلها، متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ኢዛ አሕሰነ አሐዱኩም ከእናንተ ውስጥ አንዳችሁ ካሳመረ ምኑን ኢስላመሁ እስልምናውን ካሳመረ እውቀቱን በመጨመር መልካም ስራውን በማብዛት ወንጀሉን በመተው ተውበት በማድረግ እስልምናውን ቀጥ ካደረገ ፈኩሉ ሐሰነቲን እያንዳንዱ መልካም ስራው እኮ ያዕመሉሃ ሚሰራት የሆነች ትክተቡ ለሁ ለሱ ትጻፍለታለች ቢዐሽሪ አምሳሊሃ አንዷ በ10 ምንዳ ጀምሮ ኢላ እስከ 700 ضعف 700 እጥፍ ድረስ ታድግለታለች። ወኩሉ ሰይአቲን ሁሉም መጥፎ ስራ ደግሞ የሚሰራው ያዕመሉሃ የሚሰራው የሆነ ትክተቡ ይጻፍበታል ለሁ በሱ ላይ ቢሚስሊሃ በአምሳያዋ አንድ ተብሎ ይጻፍበታል። ይሄ ሐዲስ ዋና የሚያጠነጥነው የአላህን ፈድልና ትሩፋቱ ላይ ነው። እስልምናውን ላሳመረ ሰው መልካም ስራ ሰርቶ አንድ ሰርቶ በ10 እስከ 700 ድረስ ሲከፈለው፣ ወንጀል የሰራ ሰው ግን አንድ ብቻ ተብሎ ይጻፍበታል። ሙተፈቁን አለይህ ማለት ቡኻሪና ሙስሊም ከሰነድ አንስቶ አባ ሁረይራ ከሚለው አንስቶ የሐዲሱ መጨረሻ ድረስ ሙሉ ተስማምተው አብረው የዘገቡት ሐዲስ ማለት ነው። ኸይር እስልምና ማስዋብ የሚለው ነጥብ ላይ ደግሞ ትኩረት ልንሰጥ ይገባል። እስልምናችን ሊወብ የሚችለው ወደ አላህ የሚያቃርቡ መልካም ስራዎችን በመስራት መልካም ቦታ በመዋል ነገሮችን በማስተካከል ህይወታችንን ስናስተካክል በእስልምና ስንኖር ትንሿ ነገር በጠቅላላ እየበዛች ትሄዳለች ማለት ነው። ሁለተኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: يأتي الشيطان أحدكم فيقول من خلق كذا من خلق كذا حتى يقول من خلق ربك فإذا بلغه فليستعذ بالله ولينتهي متفق عليه። አሁንም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። የእቲ ይመጣል፣ አሸይጣኑ ሰይጣን እኮ ይመጣል፣ አሐደኩም አንዳችሁ ዘንድ ይመጣል። የሚመጣበት መንገድ በምንድን ነው? በውስዋስ ማለት ነው። በመወስወስ መልኩ ይመጣል። ፈየቁል ይላችኋል፣ መን ኸለቀ ከዛ ይሄን ማን የፈጠረው ይላችኋል። መን ኸለቀ ከዛ ይህንንስ ማን የፈጠረው ይላችኋል። ሐታ የቁል እስኪል ድረስ መን ኸለቀ ረበክ ጌታህን ማን የፈጠረው ብሎ ከባድ ጥያቄ እስኪያነሳብህ ድረስ። ምክንያቱም አላሁ ስብሓነሁ ወተዓላ ሁወል አወሉ ወል አኺሩ መጀመሪያ የነበረው እሱ ነው አይደለ? ይሄንን ሊንድ ስለፈለገ ሸይጣን አጀማመሩን ይኸው ወላ ተቅረቡ ዚና ሲባል የሸይጣን ውስወሳው በአይን እንድታይ በእጅህ እንድትጨብጥ በጆሮ ስለ ዝሙት እንድትሰማ ነው አይደለ? ያቺ ምንድናት? የመጀመሪያዋ step ናት። እሱ ግን የመጨረሻው ግቡ ምንድነው? ዝሙቱን ማሰራት ነው አይደለ? ስለዚህ እዚህም ጋር ይሄን ማን ፈጠረው ይሄን ማን ፈጠረው ማዕሩፍ የታወቀ ጥያቄ ነው። የሁሉ ፈጣሪ አላህ መሆኑ ጌታህን ማን ፈጠረው የሚል ደረጃ ካደረሰ እሱ ሰይጣን ነውና ፈኢዛ በለገህ እዚህ ደረጃ ካደረሰ ፈልየስተዒዝ ቢላህ ከሸይጣን መጠበቂያ ቁጥር አንዱ በአላህ መጠበቅ ነውና ፈልየስተዒዝ ይጠበቅ ቢላህ በአላህ ይጠበቅ። አዑዙ እጠበቃለሁ ቢላሂ በአላህ ሚነ ሸይጣን ከሰይጣን አረጂም ከአላህ እዝነት ከተባረረው ብሎ ይበል። ወልየንተሂ ይሄንን ሐሳቡንም እሱ ያቆም። እሱም የራሱ ድርሻ አለው። የሰይጣን ብቻ ሳይሆን በተለይ ፍልስፍና ላይ ያሉ ሰዎች አብረው ለሰው ልጅ እኮ የተሰጠው ጭንቅላት ሰፊ ጭንቅላት ነው ይላል። ምን እንዲያደርግበት? እንዲመራመርበት ይላሉ። ምትመራመረው ጉዳይ አለ፣ አፈላ የተደበሩን የተባልከው ማትመራመርበት ጉዳይ አለ፣ ተስሊም እጅ ሰጥተህ ዋጣ አድርገህ የምትቀበለው። ወከዛሊከ አህባሾቹም እየሄዱበት ያለው መንገድ ምን ይሉሃል?
አላህ የሌሊቱ መጨረሻ ላይ ይወርዳል ስንል ኢትዮጵያ ሲመሽ አሜሪካ ይነጋል ይሉሃል። ይሄም ጥያቄ ጌታችንን በተመለከተ ነው እየጠየቁ ያሉት አይደል? እኛ ግን አንጠይቅም። ለምን? ሰሚዕና ወአጣዕና፣ ሰምተናል፣ እጅ ሰጥተናል፣ ታዘናል ነው የምንለው። ምክንያቱም የሰይጣን ውስዋሴ ከአላህ ጋር ስለማጣላት ነውና። አሁንም ይሄ ሐዲስ ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። ሶስተኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا أحب الله العبد نادى جبريل إن الله يحب فلانا فأحببه، فيحبه جبريل، فينادي جبريل في أهل السماء إن الله يحب فلانا فأحبه، فيحبه أهل السماء، ثم يوضع له القبول في الأرض. متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ኢዛ አሐበ አላሁ العبد፣ ኢዛ አሐበ አላህ አላህ ከወደደ አልዓብድ አንድም ባሪያ በወደደው ጊዜ፣ ከዚህ ምን እናጸድቃለን? አላህ መውደድ የሚል መገለጫ እንዳለው። አህባሾቹ ምን ይላሉ? አላህ ይወዳል ሲባል አጅር ይሰጣል ለማለት ፈልገን ነው አሉ። ውሸት። ቢሊሳኒን አረቢይ ሙቢን፣ ግልጽ በሆነው አረብኛ ቋንቋ ነው የወረደው። አላህ አንድን ባሪያ ሲወደው አይደለም እኛን ሌሎቹም ባሪያዎች ማለት ነው። አላህ ከሚወዳቸው ያርገን። ኢብራሂምን ታላቁን ወተኸዘ አላሁ ኢብራሂመ ኸሊላ፣ ኸሊል የሚለው ቃል ሁብ ከሚለው ይለያል። አላህ ኢብራሂምን ፍጹም ወዳጅ አድርጎ የያዘው ከፍጡር ማይፈልገው ማለት ነው። ስለዚህ አህባሾቹ የሚሄዱበት አካሄድ አላህ ከፍጡር አይፈልግም፣ ከፍጡራን ጋር እንዳይመሳሰልብን ሚሉት ፍልስፍና እዚህ ጋር አይሰራም። እወዳለሁ ሲለን አዎ ትወዳለህ፣ አጅር እከፍላለሁ ሲለን አዎ አጅር ትከፍላለህ፣ እቆጣለሁ ሲለን አዎ ትቆጣለህ፣ እቀጣለሁ ሲለን አዎ ትቀጣለህ እንጂ የምንለው ይሄኛው እኮ እንዲህ ለማለት ፈልጎ ነው ልንል ለኛ መብት የለንም። አላህ ምን እንደሚፈልግ ስለሱ ከማንም በላይ የሚያውቁት ነብዩ ሰለላሁ ዐለይሂ ወሰለም አሳይተው ነው አይደለም የሄዱት። ስለዚህ ይኸው ኢዛ አሐበ አላሁ العብድ አላህ አንድን ባሪያ ሲወደው ናዳ ይጣራል። ከዚህ ደግሞ ምን እንይዛለን? ጌታችን አላሁ Subhanahu Wa Ta'ala እንደሚናገር። አሁንም አህባሾች አላህ አይናገርም ወይንም ሐቂቂ ነው ወይ የመሳሰለውን እያሉ ያጭበረብራሉ። ንጹህ ልብ አለ፣ ንጹህ ጆሮ አለ፣ ንጹህ ልቦና አለ። ክፈተውና አዎ አላህ ይናገራል። ናዳ ማለት ይጣራል ማለት ነው። ማንን? ከመላኢካዎች ሁሉ የመላኢካዎች ቁንጮ መሪ ያደረገውን አለቃቸውን ጅብሪልን እኮ ይጠራዋል። ምን ይለዋል? ኢነላሃ ስለ ራሱ ነው የሚነግረው። እንግዲህ እኔ አላህ እኮ ዩሂቡ ፉላነን እገሌን እኮ ስለምወደው ፈአሕቢብሁ አንተም ውደደው ይለዋል። ጅብሪል ስራው የአላህን መልእክት መስማትም በተግባርም መተግበር ነው። አላህ የወደደውን ይወዳል፣ አላህ የጠላውን ይጠላል። ስለዚህ ጅብሪል ወደደው አይደለ? ምን ሲል ፈዩሂቡሁ ጅብሪል አሉ የአላህ መልእክተኛ። ጅብሪልም እኮ አላህ እንደወደደው ያንን ባሪያ እሱም ይወደዋል አሉ። ፈዩናዲ ጅብሪል ደግሞ በታራው ይጣራል። አላህ ጅብሪልን ጠራው። ጅብሪል ደግሞ ምን ያደርጋል? በሰማያት ቤት ላይ ይጣራል። ምን ሲል في أهل السماء በሰማይ ቤት ነዋሪዎች ውስጥ እነማን ናቸው እነሱ? ሁሙል መላኢከቱ መላኢካዎች በሰባቱ ሰማይ ላይ ነው የሚኖሩት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? እቺ አራት ጣት፣ አንድ እጅ ስንት ጣት አለው? አምስት ጣት። አውራ ጣቴ እንዲህ ወደ ታች ሳደርጋት ስንት ይቀራል? አራት። አራት ጣት የሚያስቀምጥ ቦታ እኮ ሰማይ ቤት ላይ የለም፣ በመላኢካ በሱጁድ በሩኩ የተያዘ ቢሆን እንጂ አሉ። ስለዚህ ለሰማይ ቤት ባለቤቶች ጅብሪል ምን ያደርጋል? ይጣራል። ምን ሲል ኢነላሃ ጌታችን አላህ እኮ ዩሂቡ ፉላነን እገሌን ወዶታል፣ ፈአሂቡህ እናንተም ውደዱት ይላቸዋል። ፈዩሂቡሁ ይወዱታል በሰማይ ያሉት ስፍር ቁጥራቸው ማይታወቅ አህሉ ሰማ የሰማይ ነዋሪ የሆኑት መላኢካዎች። ከዛስ ثم يوضع له ለዚህ ሰውዬ እኮ ይደረግለታል። አላህ ጅብሪልና መላኢካዎች ለወደዱት ሰውዬ አልቀቡል በምድር ላይ ተቀባይነት ያገኛል። ፊል አርድ በምድር ላይ አላህን ፈሪ የሆኑ ሰዎች መልካም የሆኑ ሰዎች ይወዱታል። እዚህ ጋር አስምሩልኝ። ዘፋኞቹን አሁን ሰው ይወዳቸዋል አይወዳቸውም? አላህን የሚያምፁ አክተሮች፣ ሲጋራ የሚያጨሱ፣ ሴት የሚያተራምሱ ለወጣቱ ለብዙ ሰው ሞዴል ተደርገው ይወሰዳሉ አይወሰዱም? ስለዚህ ሐዲሱን ምን ተረጉመው ምን ብለን ነው? አላህን ፈሪ የሆኑ ሰዎች ይሄን ሰውዬ ይወዱታል እንጂ ፋሲቁ ጠቅላላ ይወደዋል ማለት አይደለም። ቢወዱ ቢወዱ ኖሮ ነብዩ ሰለላሁ ዐለይሂ ወሰለምን ይወዱ ነበር። ነገር ግን እንደሳቸው የሚጠሉት የለም፣ እንደሳቸው ተከታዮች የሚጠሉት የለም። አላህ ራሱ ምን አለ?
ولن ترضى عنك اليهود ولا النصارى حتى تتبع ملتهم። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። አራተኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يقبل الله صلاة أحدكم إذا أحدث حتى يتوضأ متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ላ የቅበሉ ላህ አላህ እኮ በፍጹም አይቀበልም ሰላተ አሐዲኩም ያንዳችሁን ስግደት እኮ አይቀበለውም አላህ ኢዛ አሕደሰ ውዱም በፈታ ጊዜ። ውዱ የሚያስፈቱት ጉዳዮች ሁለት ናቸው። መንሃጁ ሳሊኪን ላይ አይታችኋል። ሐደሱል አክበርና ሐደሱል አስገር፣ ሰውነት የሚያስታጥብ አለ፣ ውዱ ብቻ የሚያስደርግ አለ። ሐታ የተወዳእ ውዱ እስኪያደርግ ድረስ። ወከዛሊከ ከዚህ ሐዲስ ጋር አያይዘን የምናነሳው ደግሞ ምንድነው? ሰውየው ሽርክ ላይ ካለ ከሽርኩ እስካልጸዳ ድረስ ሌሎች አምልኮውን በጠቅላላ ሰላቱን ጨምሮ አላህ አይቀበለውም። ሼክ አልኢስላም ሙሐመድ ኢብን አብዱል ወሃብ ረሂመሁላሁ ተዓላ ሽሩጡ ሰላት ላይ ይሄንን ያነሳሉ። አንድ ሰው ያለ ውዱ ሰላት ቢሰግድ አላህ እንደማይቀበለው ሁሉ ከሽርክ ሳይጸዳ ተውሂድን ሳይዝ ማንኛውንም አምልኮ ቢሰራ አላህ በፍጹም አይቀበለውም። አምስተኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أرأيتم لو أن نهرا بباب أحدكم يغتسل منه كل يوم 5 مرات هل يبقى من درنه شيء؟ قالوا: لا يبقى من درنه شيء. قال: فذلك مثل الصلوات الخمس يمحو الله بهن الخطايا متفق عليه። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። አርአይቱም እስቲ ንገሩኛል፣ ለው አነ ነህረን አንድ ወንዝ ቢባቢ አሐዲኩም ባንዳችሁ በር ላይ ቢፈስ አንድ ወንዝ የግተሲሉ ሚንሁ ግለሰቡ ደግሞ በዛ ይታጠባል ኩለ የውሚን በየቀኑ 5 መራቲን አምስት ጊዜ ሰውነቱን ቢታጠብ አሉ። እንዲህ አይነት ያስተምሮ ስልቶች ከታላቁ አስተማሪያችን ብዙ ተገኝተዋል ከነቢዩ ሰለላሁ ዐለይሂ ወሰለም። በምሳሌ መልክ ሰዎችን ማስተማር። ሀል የብቃ ይቀራልና አሉ። ሰውየው በቀን ውስጥ አምስት ጊዜ ሰውነቱን በቤቱ በር ላይ በሚያልፍ ወንዝ ቢታጠብ ሀል የብቃ ይቀራልን? ሚን ደረኒሂ ማለት ከእድፍ ከቆሻሻ በኩል ሸይኡን አንዳች ነገር ሰውነቱ ላይ ይቀራልና አሉ። ጥያቄ ምልክት ነው አይደል? ይታያቸዋል። ቃሉ ሶሃባዎች አሉ ላ የብቃ አይቀርም እኮ ሚን ደረኒሂ ከእድፉ በኩል ሸይኡን አንድም ቆሻሻ ሰውነቱ ውስጥ አይቀርም። ቃል የአላህ መልእክተኛ ደግሞ በተራቸው አሉ ፈዛሊከ እንግዲያውስ ይሄም እኮ ሚስሉ አምሳያው እኮ ነው። ከላይ የተጠቀሰው ምሳሌ እኮ አሰለዋቲል ኸምስ አምስቱ በቀን ምንሰግዳቸው ሰላቶች እኮ አምሳያቸው እንደዚህ ነው። ሰውየው በቀን አምስት ጊዜ ሰውነቱን በውሃ ታጥቦ እድፍ እሱ ላይ እንደማይገኘው ሁሉ የምሁ ላሁ ቢሂነ አልኸጣያ አላሁ ስብሓነሁ ወተዓላ በአምስቱ ወቅት ሰላቶች ሰበብ እኮ ከሰውየው ላይ ወንጀሉን ያብስለታል፣ ያራግፍለታል። ለዚህ አንድ ሌላ ደጋፊም የሆነን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሶሃባ መጣ። አንዲትን ሴት ሳምኳት አለ። ወድቅ ያለው አደጋ ላይ አለ። ግብረ ስጋ ግንኙነቱን አልፈጸመም። ማትገባ የሆነችውን ሴት ሳማት፣ ደባበሳት፣ ነካካት። ጠፋሁ ሲላቸው ዝም አሉ እሳቸው። ከዛ በኋላ ምን ሆነ? አያ ወረደ። ምን ሚል? ኢነል ሐሰናቲ ዩዝሂብነ ሰይአት፣ መልካም ስራዎች እኮ መጥፎ ነገሮችን ያስወግዳሉ። አምስቱን ወቅት ሰላቶች አስመልክቶ ሲወርድ እሱ ምን አለ? የአላህ መልእክተኛ ሆይ እቺ ለኔ ብቻ ነው ወይ የወረደችው አለ። እሳቸው ምን አሉት? لجميع الأمة አሉት፣ ለሁሉም። ስለዚህ ወንጀል ስንሰራ በፍጥነት ሌላ ሐዲስ መጥቷል። ውዱ ተደርጎ ሁለት ረካዓ ይሰገዳል። ወንጀል ሲሰራ አላህ ሆይ ማረኝ ይባላል፣ ይምረዋል አሉ። ስለዚህ የወንጀልን ጉዳይ አቅልለን አንየው። ከባዱ ነገር የወንጀል ምንድነው? ልክ ጠጠሮች ተደርበው ተደርበው ተራራ ይሆናሉ አይደል? ወንጀል የመጀመሪያ ቀን ታስደነግጣለች። ከዛ ስትለመድ ልብ ታደርቃለች። ከስር ከስር በተውበት ምን ካልተደረገች ካልተመታችና ሰውየው ህይወቱን ካልቀየረባት ውሎውን መቀየርም ግድ ነው፣ ከወንጀል ይርቅ ዘንድ ማለት ነው። አምስት ወቅት ሰላትም ደግሞ ልክ እንደዚሁ አጥብቆ መያዝ ግድ ነው።
ስድስተኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ليس الغنى عن كثرة العرض ولكن الغنى غنى النفس، متفق عليه። ይሄም በዘመናችን ስላለው ከባድ በሽታ የአላህ መልእክተኛ ሊያስተምሩን ነው። ይሄ ሐዲታቸው ደግሞ ትልቅ ቁም ነገር አለው። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ለይሰል ጊና ሀብት ንብረት ቁስ ማለት እኮ አይደለም አሉ። አን ከስረቲል አረድ ንብረት በመሰብሰብ መኪና፣ ቤት፣ ልጆች በማብዛት እኮ አይደለም ንብረትና ቁስ አለው የሚባለው ወይንም ደግሞ ሀብት የሚባለው አሉ። ወላኪን አልጊና ነገር ግን ሀብት ማለት ጊና ነፍስ የነፍስ መብቃቃት፣ የሰዎችን አለመመልከት፣ አላህ ሆይ ለኔ የሰጠኸኝ ይበቃኛል ያለ ሰው እንጂ ሀብታም ማለት የሀብት ጉዳይ አንጻራዊ ነው፣ አንጻራዊ ነው። ከዚህ በፊት አንስቼላችኋለሁ። አንድ ነጋዴ ጓደኛ አለኝ። አንድ ቤት 19.5 ሚሊዮን ብር ነው የሸጠው። ምን አልኳችሁ? ያ ሚሊዮን በሰው ስም ነበር የምናውቀው አይደል? አንዷን ቤት ነው፣ ልብ በል፣ ቤት እየሰራ ይሸጣል። ከዛ ስለሌላ ሰው ያወራኛል። Boss ምናምን የሚል ወሬ አለ። Boss ምናምን አለ። አንተስ አልኩት፣ ኧረ እኔማ normal ነኝ። 19.5 ሚሊዮን ብር አንድ ቤት የሸጠ ሰው ከዛ ላይ ትርፉ እንደው 3 ሚሊዮን እንኳን ቢሆን 3 ሚሊዮን ትንሽ ነው ወንድሞች። ከዛ ስለዛኛው ሰውዬ ሲነግረኝ ምን አለ? እሱ እኮ big boss ነው አለኝ። እዚሁ ላይ ይመጣል። ያላህን ጸጋ ከምናስተባብልባቸው ነገሮች ውስጥ አንዱ ምንድነው? እንዲህ የሰው መመልከት፣ ብዙ ብር መመኘት ስንጀምር አላህ የሰጠን ነገር በፍጹም አይጥመንም። ይኸው ከጥቂት ጊዜ በፊት ሰዎች ከቀበሌ ቤት ውጭ የሚያውቁት ነገር አልነበረም። እኔ ቀበሌ ቤት ነው ተወልጄ ያደግኩት። ተደራራቢ አልጋ፣ አንድ ክፍል ውስጥ አራት አምስት ልጅና የአባትና የእናት አልጋ እዛው አጠገብ ላጠገብ። ያለንበት ዘመንስ bedroom፣ master bedroom፣ inside toilet፣ outside toilet፣ የእንግዳ ክፍል፣ የሰራተኛ ክፍል፣ የጫማ ማስቀመጫ ክፍል፣ ይሄ ሁሉ አለ የለም? የልብስ ማስጫ ከላይ። ደስታውስ አለ አለ ወንድሞቼ። እዚህ ክፍል እኮ አልገባንም፣ ሸራሪት ድር ይጠረጋል፣ ምን ይላል። ከዛ ልክ ይሄኛው ደግሞ ምን ይላል? ይሄን ሁሉ ጸጋ አላህ የሰጠው ሰው ቤት ይሄዳላ። የሱም ቤት አለ ማን ቤት ሰራ ይባላል እንዴ? ቤት ማለትማ የሱ ነው ይባላል። አልተረዳኝ። ከቀበሌ ቤት ወጥተን መቶ ምናምንም ትሁን 200 ካሬ ተሰጥቶን አልሐምዱሊላህ ልንል ሲገባ ባለ 500ውን ስታይ 200 ይመራሃል። ስለዚህ ጊና ሀብት ማለት አሉ የአላህ መልእክተኛ ቁሱን ማብዛት ሳይሆን በነፍስ ላይ መረጋጋት ነው። ከዛስ ምን ማለት የሰዎችን በፍጹም አለመመልከት፣ ይሄ ሰላም ያወጣሃል። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ሰባተኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم سئل أي العمل أفضل فقال إيمان بالله ورسوله قيل ثم ماذا قال الجهاد في سبيل الله قيل ثم ماذا قال حج مبرور متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሱኢል ተጠየቁ፣ አዩ ለዐመሊ የትኛው ስራ ነው አፍደል በላጭ የሚባለው? ፈቃል እሳቸው አሉ ኢማኑን ቢላህ በአላህ ማመን ነው አሉ፣ ወረሱሊህ በመልእክተኛውም ማመን ነው አሉ። ስለዚህ ከስራ ሁሉ በላጭ የኢማን ጉዳይ ነው፣ በአላህና በመልእክተኛው ማመን፣ ሸሪዓ ያዘዘውን መተግበር፣ ራቆ ያለውን መራቅ። ቂለ ተጠየቁ እኮ ثم ماذا እሺ ከዚህ ቀጥሎ ምንድነው ተባሉ። ቃል እሳቸው አሉ አልጂሃዱ ፊ ሰቢልላህ በአላህ መንገድ ላይ መታገል ነው አሉ። ቂል ከዛስ በኋላ ተጠየቁ ثم ماذا ከዛስ ምንድነው ተባሉ። ቃል እሳቸው አሉ ሐጁን መብሩሩን ጽድት ያለች ሐጅ መፈጸም ነው። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ሌላው አቅም ያላቸው ሐጅ ማይሄዱ ሰዎች አሉ። ገንዘቡ ምኑ ይኖራቸውና ሐጅን የማዘግየት ነገር። ሐጅ أركان الإسلام ማለት ምን ማለት ነው? የእስልምና ማዕዘናት ምሰሶዎች አይደለ? ምሰሶ ማዕዘኑ ይሟላ ዘንድ በህይወት ዘመን አንዴ ነው የተጠየቀው። የእውነት ደግሞ የሚፈልገውን ነገር ካወክ ጉልበት ይፈልጋል። ያየ ሰው አይቶታል። አንዳንዱ ሰው አባቱን ሐጅ ለማስደረግ ያስብና ያለችው ገንዘብ አባቱን ማስደረጊያ ብቻ ይሆናል። ምን ያደርጋል? አባቴ ሆይ ሂድ ብሎ ይልካቸዋል።
ስንቶች ስኳር አለባቸው። የሳውዲ ሙቀቱ ራሱ በአንዴው dehydrate ነው የሚያደርጋቸው፣ ሜዳው ላይ የሚወድቁ አሉ። ስለዚህ ሽማግሌ ሰዎችን የሚልክ ሰው ከማን ጋር ነው ሊልክ የሚገባው? ከሌሎች ሰዎች ጋር ወይ ራሱ ይዞ ነው መሄድ ያለበት። ስምንተኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فلا يؤذي جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه، ومن كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ይሄ ሐዲስ የተገናኘው ሶስቱም ላይ የተጠቀሱት ምኖች ናቸው? ባላህና በመጨረሻው ቀን ያመነ። ከዚህ በኋላ የሚመጣውን ጉዳይ ነው መጠንቀቅ ያለብን። ጉዳዩ ከባድ ጉዳይ ስለሆነ ባላህና በመጨረሻው ቀን ማመን ከሚል ጉዳይ ጋር ተያያዘ። መን ካነ ዩእሚኑ ቢላህ ወልየውሚል አኺር፣ ባላህና በመጨረሻው ቀን ያመነ ሰው ፈላ ዩእዚ ጃረ፣ ጎረቤቱን አያስቸግር። አንድ ሰው ጎረቤቱን በተለያየ አይነት መንገድ ያስቸግራል። ከፊሉ ከራሱ ቤት ላይ ትቦውን ያስወጣና ምን ያደርጋል? ውጪ ጋር ያደርገዋል። ከዛስ ከሱ ቤት ቆሻሻው ይወጣለታል። የሚፈሰው ግን ማን ቤት ላይ ነው? ጎረቤቱ ቤት በር ላይ የሱ ቤት ዕቃ አጣቢ ሄዶ ቁጭ ይላል። ከፊል ሰዎች አላያቸዋቸውም? ልክ ዝናብ ጠብ ጠብ ሲል ሽንት ቤት ትቧቸውን ከፍተው መንገድ ላይ ሽንት ቤት የሚለቁ አሉ። ይሄ አንድ ጎረቤት አዛ ከማድረግ አልፎ በጣም ብዙ ሰው ነው አዛ የሚያደርጉት። ከዚህ አልፎ ነቢዩ ሰለላሁ ዐለይሂ ወሰለም ከወንጀል በኩል ሲጠቅሱ ማለት ነው ሶስት የከባድም ከባድ አሉ። ራሳቸው እኮ ከባድ ናቸው ወንጀሎቹ፣ የከባድም ከባድ አሉ። አንተ ጀዐለ ሊላሂ ኒደን ወሁወ ኸለቀክ፣ የመጀመሪያው ከባድ፣ የከባዶች ሁሉ ከባድ፣ አላህ ብቻውን ፈጥሮ ሲያበቃ በሱ ላይ ቢጤ ልታደርግለት አንድ። ሁለተኛስ ልጅህን ከኔ ጋር ምግቤን ይሻረከኛል ብለህ ልጅህን ልትገለው ነው። የከባድም ከባድ። ማንንም መግደል ወንጀል ነው አይደለ? ልጅህን ግን መግደል ደግሞ ይበልጥ ወንጀል ነው። ሁለት አይደለ? ሶስተኛውና ከባዱ የጎረቤትህ ሚስት ልታባልጋሉ። የማንንም ሴት ማባለግ እኮ አይፈቀድም። የጎረቤትህ ግን ሲሆን ጎረቤትህ አንተን አምኖ ነው አይደለም ወንድሜ አለ ብሎ ለንግድ ውጭ ሀገር ሄደው። ስለዚህ ነገሮችን በእውቀት እንያዛቸው። ጎረቤትን ከማስቸገር ልንጠነቀቅ ይገባል። ምክንያቱም ይኸው ባላህና በመጨረሻው ቀን ያመነ ተብሎ ነው የመጣው። አሁንም ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ ባላህና በመጨረሻው ቀን ያመነ ሰው ፈልዩክሪም ضይፈህ፣ እንግዳውን ያክብር። እንግዳን ማክበር ማለት 3 ቀን ነው የተሰጠው። ከ3 ቀን በላይ ጭማሪ ትርፍ እንጂ ግዴታ የለበትም ሰውየው። እንግዶች ሲመጡ ግን 3 ቀን ድረስ ያለንን ነገር በማብላት በማጠጣት የአቅማችንን ከአቅም በላይ አልተጠየቅንም፣ ለነሱ መልካም መስተንግዶ ማድረግ። ሶስተኛ ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ ባላህና በመጨረሻው ቀን ያመነ ሰው ፈልየቁል ኸይረን፣ መልካም ይናገር፣ አው ሊየስሙት ወይንም ዝም ይበል። ምክንያቱም እያንዳንዱ የምንናገራት ቃል ትጻፋለች አትጻፍም? ወንድሞቼ አንድ ምሳሌ ላንሳ። ይሄ ቲክቶክ የሚባል በላይ የሆነ application መጥቶብናል አይደል? ሰዎች ሁሉ ምን እስኪመስል ድረስ ቲክቶክ ውስጥ የሚሰራው ወንጀል መላኢካ እኮ አይጽፈውም አይዟችሁ የተባሉ እስኪመስል ድረስ ወንጀል እዛ መስራት የሚፈቀድ ይመስላቸዋል። ይወጣሉ፣ ጤና ይስጥልኝ ምናምን የምናምን ቲዩብ ተከታታዮች ቤተሰቦቼ ምናምን ይላሉ። ቤተሰብ እኮ አልመሰረቱም ገና። ከዛ በቃ ራሳቸውን የበቁ የነቁ ሰዎች አድርገው ስላስቀመጡ አንዷ በድፍረት ትመጣለች። ምን ታደርጋለች? ተመልከቱ። በዲን ማሾፍ ከእስልምና ያስወጣል አያስወጣም? ያስወጣል አያስወጣም? ኒቃብ ለብሳለች። አንድ ትራስና ከውስጡ አንሶላው ላይ ጉዝጉዝ አድርጋ ቁጭ ብላለች። ሙአዝ ሙአዝ ተነስ ፈጅር ሰላት ደርሷል ትለዋለች። የለም እኮ ሙአዝ፣ ውሸቷን እኮ ነው። ውሸት ለቀልድ ብሎ መቀለድ ሐራም ነው በተባለበት ሃይማኖት ሙአዝ ተነስ ሱና ስገድ ስትለው የለም እኮ አራት ሚስት ማግባትም ሱና ነው ያልከኝ ትለዋለች። አላላትም እኮ ትራስ አይናገርም። ከዛ ውሃ ፉት ትልና ቡፍ ትልና እናንተ ከሱና ይሄ ብቻ ነው የሚታያችሁ ወይ የሆነ ቅለዳን ቀልዳ ታቆማለች። በቃ እቺ ልጅ አሁን በምላሷ የተነሳ አኼራዋን አጣች አላጣችም? ወንድሞች ሁለት ማግባት ሶስት ማግባት ኢስላም የደነገገው ህግ ነው አይደለም? በሷ ቤት አሁን እዛ ጋር ደግሞ የሚገርመው እኮ እኔ አእምሯቸውን ቤት አስቀምጠው ቲክቶክ የሚገቡ ነው የሚመስለኝ። 4000 like ምናምን ያገኛሉ። አላህ ታምጾ፣ አላህ ተሰድቦ፣ ነብዩ ተሰድበው ከየት አመጣሁት? አላህ ተሰድቦ ያልኩበትን አላህ ራሱ ምን አለ? ቁል በላቸው አለ፣ አቢላሂ በአላህ ነውን? ወአያቲሂ በአንቀጾቹ ነውን? ወረሱሊሂ በመልእክተኛው ነውን? ኩንቱም ተስተህዚኡን እናንተ የምታሾፉት አለ። ከዛስ ቀድ በእርግጥ ከፈርቱም ከእስልምና ወጥታችኋል፣ ባዕደ ኢማኒኩም አለ።
ስለዚህ የምላስን ነገር አደራ አደራ አደራ። በአላህና በመጨረሻው ቀን ያመነ ሰው ዝም ይበል፣ ካልሆነስ መልካም ብቻ ይናገር። ሙተፈቁን አለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። ሁለቱን ሐዲስን ጨምር። ዘጠነኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ينزل ربنا تبارك وتعالى كل ليلة إلى سماء الدنيا حين يبقى ثلث الليل الآخر يقول: من يدعوني فأستجيب له، من يسألوني فأعطيه، من يستغفروني فأغفر له. متفق عليه. ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። የንዚሉ ረቡና ጌታችን እኮ ይወርዳል፣ ተባረከ በስሙ የሚገኝ በረካ በዛ፣ ወተዓላ ላቅ ያለው የሆነው ጌታችን ኩለ ለይለቲን በእያንዳንዱ ሌሊት እኮ ይወርዳል፣ ኢላ ሰማኢ ዱንያ ወደ ቅርቢቱ ዓለም ሰማይ ይወርዳል። ሒነ የብቃ ሲቀር ثلث الليل الآخر የሌሊቱ የመጨረሻው አንድ ሶስተኛው ሲቀር እኮ ይወርዳል። የቁል ራሱ አላህ ይላል፣ መን የድዑኒ ማን ነው የሚለምነኝ፣ ፈአስተጂበ ለህ መልስ ምሰጠው፣ መን የስአሉኒ ማን ነው የሚጠይቀኝ፣ ፈዑጥየህ ምሰጠው የሆነ፣ መን የስተግፊሩኒ ማን ነው ምህረትን የሚጠይቀኝ፣ ፈአግፊረ ለህ እምምረው የሆነ ይላል። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስደው ሶስት ቁም ነገር አለ። አንደኛ አላህ መልስ ሰጪ፣ ለሚጠይቁት የሚሰጥ፣ ማረኝ ያለውን ወንጀል የሚምለው እሱ ብቻ እንደሆነ አይተናል። ሁለተኛ አላህ የፈለገውን ሰሪ እንደሆነ ኢነላሃ ፈዓሉን ሊማ ዩሪድ የፈለገውን ሰሪ ነው። ሶስተኛስ ኢነላሃ ዐላ ኩሊ ሸይኢን ቀዲር ሁሉም በማድረግ ላይ ቻይ ነው። ሲፈልግ ይወርዳል፣ ሲፈልግ ከአርሹ በላይ ይሆናል። ከኛ የሚጠበቀው ምንድነው? የነገረንን ሳናጣምም ማመን። አህባሾች እዚህ ጋር የሚናገሩት ንግግር አለ። ቅድም ጠቀስ አድርጌዋለሁ። ኢትዮጵያ ሲመሽ አሜሪካ ይነጋል፣ አሜሪካ ሲመሽ ሌላ ቦታ ይነጋል ይላል። በሶሃባዎችና በአህባሽ መሃል ትልቅ ልዩነት አለ። ሶሃባዎች ስለ ደጃል ተነገራቸው። የአላህ መልእክተኛ ምን አሏቸው? ደጃል እዚህ ምድር ላይ ለ40 ቀን ብቻ ይቆያል አሏቸው። ከዛስ የመጀመሪያ ቀኑ እንደ አንድ ዓመት ነው አሏቸው። ሁለተኛ ቀኑ እንደ አንድ ወር ነው አሏቸው። ሶስተኛ ቀኑ እንደ አንድ ሳምንት ነው። የተቀሩት ቀናቶች እንደ ዱንያ ቀኖቻችሁ ናቸው አሉ። ሶሃባዎች ጠየቁ። ምን ሲሉ? እንደ አህባሾቹ እንዴት አንድ ቀን አንድ ዓመት ይሆናል? እንዴት አንድ ቀን አንድ ወር ይሆናል? እንዴት አንድ ቀን አንድ ሳምንት ይሆናል? አይደለም ያሉት። ከአላህ መልእክተኛ አይደል የተነገረው? ይሄው እዚህም ጋር ጌታችሁ ይወርዳል የሌሊቱ የመጨረሻ አንድ ሶስተኛ ሲቀረው በየቀኑ ሲባል ከኛ የሚጠበቀው ምንድነው? እሺ ነው አይደለ? ከዛ በኋላ ሶሃባዎች ምን ሲሉ ጠየቁ? አንድ ቀን እንደ አንድ ዓመት፣ አንድ ቀን እንደ አንድ ወር፣ አንድ ቀን እንደ አንድ ሳምንት በሚሆንበት ጊዜ የሰላት አሰጋገዳችን ምን ይምሰላል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ሶሃባዎች ምንን አስገኙ? ተስሊም ባዕደን ሱአል። መጀመሪያ ምን አደረጉ? ለአላህ ትእዛዝ እጅ ሰጡ። አላህ ደጃልን ልኮ ለ40 ቀን አቆይቶ አንዷ ቀን የፈተና ቀን ናትና እንደ አንድ ዓመት፣ ሁለተኛዋን ቀን እንደ አንድ ወር፣ ሶስተኛዋን ቀን እንደ አንድ ሳምንት ማድረግ እንደሚችል፣ የተቀሩትን ቀናቶች ደግሞ እንደ ዱንያ ቀናቶች ማድረግ እንደሚችል አመኑ አላመኑም ሶሃባዎች? ከዛ ምን አሉ? ግን ጌታችን አላህ አንዷን ቀን አንድ ዓመት፣ አንዷን ቀን አንድ ወር፣ አንዷን ቀን አንድ ሳምንት ሲያደርግ እንዴት እንስገድ አሏቸው። ምክንያቱም አንድ ቀን አንድ ሳምንት ሲሆንና አንድ ቀን አንድ ወር ሲሆንና አንድ ቀን አንድ ዓመት ሲሆንና አንድ ቀን አንድ ቀን ሲሆን ሰላቱ እኩል ነው የሚሰገደው ወንድሞቼ? አይደለም። የአላህ መልእክተኛ ምን አሏቸው? እየገመታችሁ ስገዱ አሏቸው። ይሄ ረሱል ሰለላሁ ዐለይሂ ወሰለም ፈትዋ ተይዞ ለምሳሌ እነዚህ እነ ፊንላንድ፣ ስዊድን፣ ኖርዌይ የሚባሉት ሀገሮች 18 ሰዓት ጨለማ የሚሆንበት ጊዜ አለ። ዙሁር ሰላት ለምሳሌ አሁን አዛን ያለው እኛ አሁን 12 ሰዓት ፀሐይ 12 ሰዓት ሌሊት ስለሚሆን ነው አይደል? ፀሐይ በእናንተ ቁመት እኩል ስትሆን ፊቂህ ላይ ያለው ይሄ ነው አይደል? እሺ 18 ሰዓት 20 ሰዓት የሚጨልምባቸው እንዴት እናደርጋቸው? 18 20 ሰዓት 21 ሰዓት ደግሞ ብርሃን ብቻ የሚያዩትን እንዴት እናድርግ? የነ መግሪብ የነ ኢሻ የነ ፈጅር ጉዳይ እንዴት ይሆን? ስለዚህ ከኛ ሸሪዓዊ ትእዛዞች ሲመጡ በእኛ አቅል ሳይሆን የሚተረጎመው ሸሪዓ ባሳየው መንገድ እጅ መስጠት ነው። አስረኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: قال الله تعالى: يؤذيني ابن آدم يسب الدهر وأنا الدهر بيدي الأمر أقلب الليل والنهار متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال እንዲህ አሉ። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ يؤذيني ያስቸግረኛል እኮ ابن آدم የአደም ልጅ እኮ ያስቸግረኛል አለ አላህ። ምን በማድረግ? يسب الدهر ወራትን ይሳደባል፣ ወቅቱን ይሳደባል። وأنا الدهر እኔ እኮ ወቅትን ምገለባብጠው እኮ እኔ ነኝ። بيدي الأمر ጉዳዩ በጠቅላላ እኮ በእኔ እጅ ነው ያለው። أقلب الليل والنهار ሌሊትና ቀንን እኮ እኔ እንደፈለግኩ ገለባብጣቸዋለሁ። ስለዚህ በዚህ በሌሊትና በዚህ ቀን ውስጥ በሚከሰቱ ነገሮች ውስጥ ምን አትበሉ፣ ወቅትን አትሳደቡ። በሚያሳዝን ሁኔታ ምን የሚል ሰው አለ? በዚህ በወሎ ማለት ነው፣ ሸህ ተብሎ ሸህ አደም ደርቃ ይባላል። ያው ምን አይነት ዘመን ነው? ዘመነ ጨብራራ አይነ የለው ተቀምጦ እውር እየመራ ይላል። አላህ ምን አለ? ወቅትን አትሳደቡ፣ ወቅትን ምቀያይረው እኔ ነኝ አለ። ስለዚህ እያንዳንዱ አፈንጋጭ የሆነ ነገር ጠቅላላ ምን መደረግ አለበት? መታረም መታረቅ ይኖርበታል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።